የተበላሸ አመለካከትና የተበላሸ እጅ የያዙ አመራር በተለያዩ ከተሞች የሰሯቸው ከሌብነት ጋር ተያይዞ ይኖራል። የሚንጸባረቁ አሳፋሪ ነገሮች አሉ። ይሄ የመንግስት የክልሉ መንግስት አጠቃላይ የብልጽግና እንትንም አይደለም፣ ህዝብም የኦሮሚያም ጠቅላላ መገለጫ አይደለም። በተወሰነ ደረጃ የሚታዩ ነገሮች አሉ። እሱ የሌብነት አሳፋሪ መገለጫ ነው። ይሄ መስተካከል ያለበት ነገር ነው። ከካሳ ክፍያ አርሶ አደሩን የተፈናቀለውን መልሶ ከማቋቋም አኳያ የተሰሩ ስራዎች በአንዳንድ አካባቢዎች ካልተዛነፉ በስተቀር በበርካታ ቦታዎች strategic በሆነ መልኩ ህይወታቸው ወደፊት የሚቀጥልበት የሚሻሻልበት መንገድን መነሻ በማድረግ የተሰራ ነው። የተዛነፉ ነገሮች ሊኖሩ ይችላሉ። ሌላው ግን አሁን የኦሮሚያ ወጣት ገንዘብ ተከፍሎታል። ኦሮሚያ ላይ በእርግጥ እንዳነሳኸው በርካታ ወጣቶች ኦሮሚያ ላይ ብቻ
ለምሳሌ አሁን እርስዎ ሊሉኝ የፈለጉት ገባኝ። ገንዘብ መከፈሉን ይሄ በ complex ደረጃ ሊያነሳ የሚችል አካል ሊኖር ይችላል። የኔ እሱ ጉዳይ አይደለም። እኔ ላነሳ የፈለግኩት ስለሚገባቸው ተከፈላቸው።
አልተከፈለም እንጂ አልተከፈለም። ምክንያቱም
የሚገባቸው ግን ያገኙ አካላት ከስራ ጋር በሚያስተሳስር አግባብ ካልሆነ ዝም ብሎ ገንዘብ ነገ ወደ ስራ ካልገቡበት ወይም ደግሞ በሚችሉት የስራ ካልተሰማሩበት
እሱ ትክክል የምታነሳው ነው ነገር ትክክል ነው። ትክክል የሚሆነው ምንድን ነው? መንግስት በመንግስት ደረጃ የሚያደርጋቸውን ነገሮች እንትኑን አይተው proposal ኡን አይተው ምንድን ነው የሚሰራው፣ ይሄ ያዋጣል ወይ በሚል ደረጃ የስራ እድል ፈጠራ እንትን አለ። በዛ ደረጃ የሚደረግ ነገር አለ። ከዛ የዘለለ ይሄ ብልጭልጭ ነገር የሚወጣው እሱ የተሰረቀ ገንዘብ እንጂ በመንግስት በኩል በስትራቴጂ የተሰራበት አይደለም ማለት ነው። መንግስት በዛ ደረጃ አልሰራም፣ አይሰራም። ይሄ ባልተገባ ቦታ በመጠጥ ቤት አካባቢ፣ በሌሎችም አካባቢዎች የሚታዩ ይሄ በመንግስት በኩል በስትራቴጂ በዚህ ደረጃ የታሰበ ሳይሆን ተሰርቆ የሚደረግ ነው። እሱ ደግሞ የሚስተካከል ነው፣ መስተካከል አለበት። ይሄ የሚሆነው መታየት ያለበት አሁን ከሌብነት ጋርም ሲያያዝ ማን ነው የሰረቀው፣ ማን ነው የማይሰርቀው ታውቃለህ አይደል? ሌብነት እኮ እሳቤው በየቤቱ ድረስ ነው የገባው፣ በየቤቱ ድረስ ነው የገባው እሳቤው። ምክንያቱም promote የተደረገ ነገር
እሳቤው ብቻ አይደለም፣ ዘጋ እኮ ገሌ ምናምን ተብሎ እንደገና
ሌባ እንደ ብልጥ የሚታይበት ማህበረሰብ ሆነናል። ይሄ ነው መስተካከል ያለበት። የት ነው ይሄ? ሁሉም በሰሜን ጫፍ፣ በደቡብ ጫፍ፣ በምዕራብ፣ በምስራቅ አትልም። ሁሉም ቦታ ሌብነት እንደ መልካምነት የሚታይበት ግን ደግሞ ሀገር እንደሚያጠፋ ያልተገነዘቡበት በርካቶች አሉ። ይሄ መስተካከል አለበት ከእሳቤ ጀምሮ አንድ ቦታ ላይ ብቻ ሳይሆን።
በነገራችን ላይ እርስዎ የኦሮሚያ ብልጽግና ጽህፈት ቤት ህዝብ ግንኙነት ኃላፊ ብልጽግና ቅርንጫፍ ስለሆኑ እንጂ ከኦሮሚያ ክልል ላይ ያሉ ጉዳዮችን የማነሳው ይሄ ጉዳይ ሌብነቱ ሌላ ቦታ የለም እያልኩ አይደለም። ከዛ አኳያ እንዲያዩልኝ ፈልጋለሁ። ከዚያ ውጭ ይሄ አሁን ኦነግ ሸኔ የሚባለው ነገር ላይ ራሱ በፊት ኦነግ ሸኔ ስትሉን ቆያችሁ ቆያችሁና ሽብርተኛ ስትሉ ሸኔን ለብቻው አደረጋችሁት። ምንድን ነው? አሁንም ደግሞ እንደገና የሆነ ጥፋት ሲጠፋ ኦነግ ሸኔ ነው የምትሉት። ሽብርተኛ ያደረጋችሁት ሸኔ የሚባለውን ነው። ሸኔ የሚባለውን ደግሞ በፊት ለብቻው ሸኔ ተብሎ ገሌ የሚመራው በሚል ነገር አናቅም እና ምንድን ነው እዛ ጋር የሆነው ነገር?
እዛ አካባቢ I think አንተም ትዝ ይልሃል፣ ኦነግ ሸኔ፣ ኦነግ በእርግጥ ከኢትዮጵያ ሲወጣ አንድ ሆኖ ወጥቶ ሲመጣ አምስት ስድስት ሆኖ ነው የመጣው። So ስለዚህ ኦነግ ብለህ ስትል ይሄ ለውጥ ትክክል ነው፣ የምንወዳደር ከሆነ በሰላማዊ መንገድ በህጋዊ መንገድ ተሳትፎ ማድረግ አለብን ብሎ የሚያምኑ አሉ። አይ አይሆንም፣ በአንድ በኩል ህጋዊ መስለን በሌላ በኩል ደግሞ ታጥቀን በሁለት ካርድ እየተጫወትን መሄድ አለብን ብሎ ደግሞ የሚያምን ኦነግ አለ። So ያንን ለመለየት ኦነግ ሸኔ የሚባል፣ ያው ሸኔ የሚባል ይሄ ስራ አስፈጻሚያቸው ሸኔ ብሎ ስለሚጠሩት በዛ ደረጃ ኦነግ ሸኔ የሚል አለ ማለት ነው፣ በአቶ ዳውድ ኢብሳ የሚመራው። እሱ እንደገና ለሁለት ተከፈለና አሁን አንደኛው ክንፍ በእርግጥ ጉባኤ አድርገው ያንን ጉባኤ ምርጫ ቦርድ እውቅና ነስቶት ፍርድ ቤት ከሰው ፍርድ ቤት ፈርዶላቸው አሁን ፓርቲ ሆኖ መጥቷል። ኦነግ ናቸው። ምንድን ነው የሚደረገው? እንዳይምታታ ይሄ ሸኔ የሚባለው ሰላማዊ መንገዱ አይሆነኝም ብሎ የወጣው ሸኔ ሽብርተኛ ነው በሚል ተሰይሞ፣ ይሄኛው ደግሞ ስሜን protect አድርጎ አለ። ምክንያቱም ህጋዊ ስለሆነ፣ በእውነትም ህጋዊ ሆኖ የሚንቀሳቀስ ስለሆነ፣ ለኢትዮጵያ ዲሞክራሲም የበኩሉን አስተዋጽኦ እያደረገ ስለሆነ ያንን ለመለየት ሸኔ የሚባለው በዚህ መጣ ማለት ነው። ስለዚህ ለማምታታት ሳይሆን ግልጽ ለማድረግ የሆነ ነው ማለት ነው።
የእነዚህንም protect ማድረግ ተገቢ ነው። ግን ዛሬም ድረስ እንደዚህ አይነት ነገሮች ሲደርሱ የእናንተ አመራሮች፣ የብልጽግና መሉ አመራሮች ዛሬም ኦነግ ሸኔ ይላሉ። አሁንም protect እያደረጉ አይደለም የዛኛውን ስማ ልክ
ይሄም ይሆን ከሆነ ያው ይሆናል። Normally አሁን አንዳንድ ጊዜ የኢትዮጵያ ህዝቦች፣ የአንድ ሀገር ሆነን ህዝቦች የሚባለው ነገር የተለያየን አይነት ለማድረግ ሆን ተብሎ የተፈጠረ ነው። ስለዚህ የኢትዮጵያ ህዝብ አንድ ነውና የኢትዮጵያ ህዝብ እንበል ብለን ብንል የተለመደ ነገር ለጊዜ ለብዙ ጊዜ የተባለ ስለሆነ የሆነ ጊዜ ትላለህ የሆነ ጊዜ እሳቤ ፍላጎት የኢትዮጵያ ህዝብ ማለት ግን የኢትዮጵያ ህዝቦች ትላለህ ማለት ነው።
የአባባል ጉዳይ ነው። ሆኖ ሳለ
ያንን ለማለት አይደለም። እሱን
clear ይገነዘቧችኋል ማለት ነው።
መገንዘብ ያስፈልጋል። ኦነግ እና ሸኔ አሁን ይለያያል። ሸኔ አሸባሪው ከህወሀት ጋር ሆኖ ህዝብን እየገደለ፣ እየዘረፈ፣ ሴቶችን እየደፈረ ያለ አረመኔያዊ ቡድን ነው። ይሄ ግልጽ መሆን አለበት። ሌላው ግን ኦነግ ሆኖ በአግባቡ
አሁንም ይሄ አሁን ያሉትን ሁሉ ሲያደርግ የነበረው ሸኔ፣ ከህወሓት ጋር ሆኖ ያሉት ሸኔ እንግዲህ ዞሮ ዞሮ አምስትም አንድ ሆኖ ገብቶ አምስት ቢሆንም ዞሮ ዞሮ ከኦነግ ጋር ነው ተጠቅልሎ የገባውና ከነ ሙሉ ትጥቁ በኤርትራ በኩል ሲገባ ወይም እዚያ ድረስ ሄዶ ተስማምቶ ያስገባው በራሱ የኦሮሚያ ብልጽግና ፓርቲ ነው። እንደዚሁም ደግሞ አገር ቤት ከገባም በኋላ በኦሮሚያ ፖሊስ መዋቅር ውስጥም እንዲገባ እድሉን የሰጠው ራሱ የኦሮሚያ ብልጽግና ነው፣ ወይም በወቅቱ የነበረው ኦዲፒ ነው። ከዚያ በኋላ ደግሞ አሁን ያሏቸውን ነገሮች ሁሉ ሲያደርግም ቆሞ ሲመለከተው የነበረው ራሱ የኦሮሚያ ብልጽግና ነው። ስለዚህ በቃ እኮ የኦሮሚያ ብልጽግና ቃታ መሳብ ነው እንጂ አብሮ የቀረው ሁሉን ነገር አመቻችቶታልና ተጠያቂ አይሆንም አብሮ።
የኦሮሚያ ብልጽግና በእርግጥ በወቅቱ ያው ኦዲፒም ስለነበረ ሲገባ የነበረው ራሱ የሆነ ህልውና ያለው ፓርቲ ነበር። ከዛ ደረጃ ነገሮችን ስናይ ምንድን ነው የሆነው? ያኔ ነው ያኔ የሆነው የኢትዮጵያ ሕዝብ ባደረገው ትግልና የለውጥ አመራሩም የህዝቡን ጥያቄ ተቀብለው ከዚህ በኋላ በነበረው መንገድ መሄድ አንችልም ብሎ አቋም በመያዙ የነበረው ሁኔታ ተቀይሯል። ያ ሲቀየር ውጭ የነበሩ፣ በትግል ስም ውጭ የነበሩ ፓርቲዎች ወደ ሀገር እንዲገቡ ተወስኗል። አርበኞች ግንቦት ሰባትም የገባው የተወሰነ ትጥቅ ነበረው። የኦጋዴን ብሔራዊ ነጻነት ግንባርም በዛው ልክ የተወሰነ ትጥቅ ነበረው። በርካቶች ደግሞ ትጥቅ ያልነበራቸው በዚህ ደረጃ እንዲገቡ ተደርጓል። ኦነግም የገባው ይሄ ኦነግ ሸኔ በዚህ ማዕቀፍ ውስጥ ነው የመጡት። እሱ ብቻ ሳይሆን አምስት ስድስት በዛ ደረጃ የተደራጁ አሉ። እንደመጡ በዛ ደረጃ ውሳኔ ተወስኖ ለውጡ ማለት የዲሞክራሲ ምህዳሩ፣ የፖለቲካ ምህዳሩ ሰፍተው ሁሉንም የሚያጫውት መሆን አለበት፣ በጠመንጃ የነበረው ትግል መቅረት አለበት የሚል እሳቤ ስለነበረ መጡ ማለት ነው። ሲመጡ ግን ያው ከኤርትራ የመጣው አርዳይታ የሚባል ኮሌጅ ወስደን ለወራት አሰልጥነን ለፖሊስ ብቁ የሆኑትን፣ ምክንያቱም ያ የነበረው ስለሆነ የተወሰነ 1200 ምናምን አካባቢ ነው የመጣው። እሱ ለፖሊስ ብቁ የሆኑ ወደ ፖሊስ፣ ያንን ደግሞ የማይችሉ ምናልባት መምህራንም የጤና ባለሙያዎችም ነበሩ። እዛም እሱም በሙያው እንዲሰማራ ለማድረግ ተሞክሯል። ያንን በማቀፍ፣ ምክንያቱም ዝም ብለህ መንገድ ላይ ሜዳ ላይ የምትበትን ከሆነ ችግር ስለሚኖር ማለት ነው። ግን ያ በዛ at the same time በሌላ መንገድ የገባ፣ በምዕራብ ኦሮሚያ የገባ፣ ከደቡብ ሱዳን or ከተለያየ አካባቢ የተወሰነ ኃይል መጥቶ ነበር። የተወሰነ ኃይል መጥቶ ነበረ። ያ እንዲገባ ብዙ ጥረት ተደርጓል። ይሄ አያዋጣም፣ የመጣንበት ብዙ ኪሳራ አስከፍሎናል። ይሄ ህብረተሰብ ለብዙ ጊዜ ታግሏል። ለብዙ ጊዜ ሰላሙ ተረብሿል። አሁን ማረፍ ነው ያለበት ብለን አመራሮቻችን እየተገደሉ ጭምር፣ አባ ቶርቤ በሚባል ብዙ የዞን አመራር፣ ብዙ የወረዳ አመራር ብዙ እየተገደሉ በትዕግስት እባካችሁ ወዳልተፈለገ አቅጣጫ አትውሰዱን፣ በሽምግልና በተለያየ ቦታ በአባገዳዎች ብዙ ልመና አድርገን እምቢ አሉን ማለት ነው። ምክንያቱም ያኔ TPLF በነበረበት ጊዜ እና ወጣቱ ከባድ ትግል ላይ በነበረበት ጊዜ አንድም ቀን ፊታቸውን ያላየናቸው፣ አንድም ጥይት ያልተኮሱ፣ አሁን TPLF ከስልጣን ገለል ሲል ትግላቸው የሞቀው መጀመሪያም አብሮ የነበሩ ግን በዛ ሂደት ውስጥ አመጣጡ ላይ እንዲመጡ መወሰኑ ትክክል ቢሆንም በዛ ደረጃ ከመጡ በኋላ የሰሩት ስራ እንደ ፓርቲ እንደ አመራር ብዙ አመራሮችን ብዙ አባላትን ያጣንበት ሂደት ነው የነበረው። ህብረተሰቡም ላይ ደግሞ በጣም ጉዳት ደርሷል። አሁን ሰው የሚያየው እነሱ ፖለቲካን አስበው ቅርብ ጊዜ የጀመሩት ብሔር ብሔረሰቦች ላይ የነበረውን ማጥቃት ነው። ከዛ በፊት የነበረው ግን አንተ የብልጽግና ሰላይ ነህ፣ አንተ የብልጽግና የቀበሌ አመራር ነህ፣ አንተ የብልጽግና እንደዚህ ነህ ተብሎ ያለቀው የተቃጠለው የኦሮሞ ህዝብ እጅግ በጣም ብዙ ነው። ዋጋ አስከፍሏል። ግን ደግሞ በስህተት የሆነ ሳይሆን አጠቃላይ ለውጡ ያመጣው ነው።
አሁን እስካሁን ስናወራው ከነበረው ጉዳይ ጋር አስልቶ ለማየት ግድ ይላል እና ለእርሱ አሁን ከኢትዮጵያዊነት ከኦሮሞነት በላይ ነው ወይስ በታች ነው ወይስ እንዴት ነው የሚያስቡት?
ኢትዮጵያዊነት ከኦሮሞነት በላይ ነው። እውነት ነው። ምክንያቱም የኦሮሞ ህዝብ ታላቅነቱ፣ አቅሙ፣ ባህሉ፣ ማንነቱ ሊከበር የሚችለው የኢትዮጵያ ሉዓላዊነት፣ የኢትዮጵያ ትልቅነት ሲረጋገጥ ነው። በዛ ደረጃ ነው። ዞሮ ዞሮ ግን ኦሮሞነት እና ኢትዮጵያዊነት የሚቃረኑም አይደሉም፣ የሚጣጣሙ ናቸው። አማራነትና ኢትዮጵያዊነት
ያኛው ሲያስቀድም ስለነበር
የበፊቱ ግን በፊትማ የነበረው እሳቤው ነው። እሳቤው ፍልስፍናው ምንድን ነው? ፍልስፍናው ምንድን ነው? ኢትዮጵያን አቅም የማድረግ ሳይሆን ኢትዮጵያን በማዳከም በደከመች ኢትዮጵያ ውስጥ የመንገስ እሳቤ ነው የነበረው። እኛ የምንፈልገው እሱን አይደለም። በጠነከረች በበለጸገች ኢትዮጵያ ውስጥ ትንሽ እንኳን ቢሆን ድርሻ እንዲኖረን ነው እንጂ የምንፈልገው በደከመች በደቀቀች ኢትዮጵያ ውስጥ እኛ መንደላቀቅ አይደለም እሳቤው። ስለዚህ መደመር ብለን ያለው ለዚህ ነው። የእያንዳንዱ ሰው እውቀት፣ የእያንዳንዱ ሰው ጉልበት፣ የእያንዳንዱ ሰው ሀብት በመደመር እሳቤ ለኢትዮጵያ ግንባታ መዋል አለበት ነው። ስለዚህ ኢትዮጵያዊነትን ስናስብ በዚህ ደረጃ ነው።
በተለይ ከዚህ ከአማራ ብልጽግና ጋር ያላችሁ ግንኙነት ላይ እንኳን አንድ ልትሆኑ የዓላማና የተግባር አንድነት እንኳን የሌላችሁና ምናልባትም አንድነታችሁ መከራ ሲመጣ ፋታ ስታገኙ ግን እዚያና እዚህ መሆናችሁን በጣም የሚያሳዩ በየመግለጫዎቻችሁ ላይ የምትወራወሯቸው ነገሮች አሉ። ብዙ ምሳሌዎች ማንሳት ይቻላል። ምሳሌ ማሳያ ሊሆኑ የሚችሉ ነገሮች እዚህም ይዣለሁ፣ ግን እንደው ዝም ብለው ሀሳብ ይስጡበት እስኪ እዚህ ላይ።
በዚህ ደረጃ ግልጽ መሆን ያለበት ብልጽግና አንድ መሆኑን ነግሬሃለሁ።
እሺ።
የተለያየ ብልጽግና የለም። በፕሮግራም ደረጃ አንድ ነን፣ በመተዳደሪያ ደንብ፣ በህገ ደንብ ደረጃ አንድ ነው። ግጭቶች ደግሞ ከክልል ክልል ውስጥ ብቻ ሳይሆን በእኛ ክልል ደረጃ በእሳቤው ላይ ያልተስማማን፣ በትግል በግምገማ የተለየን ሰዎች አሉ ማለት ነው። So እዛ ጋ ተሆኖ
እስቲ አንድ እቺ ምሳሌ ብቻ ለእርሶም ማብራራት እንዲመቹት፣ ለምሳሌ ሰሜን ሸዋ አካባቢ ላይ የደረሰውን ጉዳይ ተመልክቶ፣ ባለፈው ጊዜ የጠፋውን ጥፋት ተመልክቶ የኦሮሚያ ብልጽግና ፓርቲ ጽህፈት ቤት ራሱ ከሳሽና ፈራጅ የሆነበት መግለጫ ማውጣቱ የምንመራውን ሕዝብ የማይመጥን፣ ከሀገርና ከሕዝብ ክብር በእጅጉ ወርዶ ጫማችን ስር የሚገኝ መሆኑን ያረጋግጣል ሲል የአማራ ክልል አወጣ። ከዚያ ደግሞ እዛው ሲቀጥል የእናንተ ደግሞ መግለጫ አወጣችሁ፣ ጽንፈኝነት የወለደው ነው የሚል እና የእናንተን መግለጫ ደግሞ ከችግር ፈቺነቱ ይልቅ የአእምሮን ሚዛን ያልጠበቀ ችኩልነት የሚጫነው ተራ ውግንና ያጠላበት ኃላፊነት የጎደለው መግለጫ ሆኖ አግኝተነዋልም የሚል ነገር ሰጠ። ከዚያ አሁን እርስዎ የሚሉኝ የፌዴራሉ መንግስት ሆነ ዋናው ብልጽግናም ምንም አስተያየት አልሰጠም። ያን ሁሉ ስትወራወሩና ባለቤት የሌላችሁ በየጎራው ያላችሁ ነው የምትመስሉት። አሁን የሚሉኝን አንድነታችሁን አያመላክትም ብዬ ነው። እስኪ ከዚህ ተነስተው ሀሳብ ይስጡበት።
Normally ያ ጉዳይ በፌዴራል ደረጃ የአማራም ክልል የኦሮሚያም ክልል አመራር በተገኙበት ተገምግሟል። ምንድን ነው የሆነው? ለምንድን ነው የሆነው የሚለው ተገምግሟል። ተገምግሞም የማስተካከያ እርምጃ ተወስዷል። ከዛ በኋላ ምናልባት እናንተም ልታዝቡ ትችላላችሁ፣ የተዛነፈ ነገር የለም ማለት ነው። ዞሮ ዞሮ ግን እዛ አካባቢ የተፈጸመው አጀንዳ ነው የተሰጠው። ያ አጀንዳ ለአማራ ክልል implication አለው፣ ለኦሮሚያ ክልል implication አለው። Implication ኑ ቀላል የሚባል አይደለም። ያንን እንግዲህ የሚያስከትለው አደጋው እንዴት ነው፣ በምን አይነት communication ነው ያንን combat ማድረግ የምንችለው የሚለው ላይ ያው አንድ ላይ ያለመጣጣም ነገሮች ታይቷል። ይሄ በእርግጥ መናበብ ነበረብን። ችግሮች ካሉ በውስጥ መስመር መነጋገር፣ መገምገም፣ ማስተካከል ነበረብን። በዚህ ደረጃ መውጣት አልነበረበትም። ያም ሆኖ ግን ጽንፈኛ በቀኝ በኩል አለ፣ ጽንፈኛ በግራ በኩል አለ። ይሄ ጽንፈኛ መሀል ያለውን ኃይል ለማመንመን ስራ ይሰራል። ያ ስራ ሲሰራ ሜዳው ደግሞ አንድ ስለሆነ ጨዋታ ውስጥ፣ የፖለቲካ አሰራር ውስጥ የሚከሰቱ ነገሮች አሉ። ከዛ የዘለለ ግን በኢትዮጵያ ጉዳይ ለበርካታ ጊዜ አብረን ቁጭ ብለን ተነጋግረናል። ከኛ የተለየ ፍላጎት፣ አላማ አላቸው ብለን አናምንም። እነሱም በዛው ልክ ከኛ ጋር trust ያላቸው ይመስለናል። በሁሉም ክልል ደግሞ ቅድም ያልኩ የብልጽግናን ኮት የለበሱ፣ በተግባር እና በእሳቤ ብልጽግና ያልሆኑ ይኖራሉ። ከዛ የዘለለ እንደ ብልጽግና ከጫፍ እስከ ጫፍ አንድ አይነት ፕሮግራም፣ አንድ አይነት ፖሊሲ ለኢትዮጵያ ልዕልና፣ ለኢትዮጵያ ብልጽግና እና ህብረ ብሔራዊ ወንድማማችነትን መሰረት አድርገን የምንሰራ መሆናችንን ህዝባችን ሊያውቅ ይገባል ማለት ነው።
የእኛም የህዝቡ ምኞት ፍላጎት። ውድ ተመልካቾቻችን፣ በሁለት ተከታታይ ክፍል ስትመለከቱ የነበረው ከአቶ ታዬ ደንደአ የኦሮሚያ ብልጽግና ጽህፈት ቤት የህዝብ ግንኙነት ኃላፊ ጋር የተደረገ ቆይታ ነበር። ከሞላ ጎደል ጥቂት ነገሮችን ነው አነሳን ማለት የሚቻለው። ከሁለት ክፍል በላይ ዘለግ ማለት የሌሎችንም ቦታ መያዝ ስለሚሆን እንግዲህ ከምርጫ ውጤት ይፋ ከተደረገ በኋላ ደግሞ በሌሎች ቀጣይ የልማት ግንባታ ስራዎች፣ በወጣቶች እድል ስራ ፈጠራ ላይ ብዙ ማውራት ይገባናልና ወደፊት ተገናኝተን ደግሞ እንደዚሁ ከእናንተ የተነሱ ሀሳቦችንም ሰብሰብ አድርገን የምንወያይበትን እድል የምንፈጥር ነው የሚሆነው። ለዛሬው በዚሁ አበቃለሁ። ስሜነህ ባይፈርስ ነኝ። አቶ ታዬ ደንደአ እዚህ ድረስ ተገኝተው ይህን የመሰለ ሀሳብ ስላካፈሉን፣ አጠቃላይ በዚህ የኮሚኒኬሽኑንም ስርዓት እንደዚሁ ተችተን ነበርና።